ደፍሮኛል ብላ ወደ ህግ እያቀረበች ነው። ወደ ክስ ልታሳስር ማለት ነው።
አብርሃም ደፍሮኛል ከ3 ዓመት በፊት ሳልፈልግ ነው የወለድኩት፣ ይህች ልጅ ምስክሬ ነች፣ ይሄ ልጅ ምስክሬ ነው ምናምን እያለች በፈቃድሽ አይደለም ወይ ምናምን ሲላት አይ አስክሮ ደፍሮኝ ነው ብላ ፍርድ ቤት ምስክር አስገብታ ምናምን ምናምን የማዘዣ ወረቀት አምጥታ ነው አሁን ነገሮች በጣም ሄደዋል እያሉ ነበር። የመሰከረላትም ሰውዬ ስለዚህ ነገር እውነት ማወቅ አለበት። ያንን ደግሞ አንተ እስር ቤት ሆነ ወይ ደግሞ ማዘዣ ወጥቶብህ ተጨናንቀህ ቁጭ ብለህ አይደለም መሆን ያለበት አይደል?
እኮ ችግር የለውም። አሁን ዛሬ እናግኛትና ያለውን ነገር አሁን የሰማችሁትን እውነት እሷ ምን ልንገራት?
ይሄን ነገር እንዲበላሽ አንፈልግም። አብርሃም በቃ የምትሰማን ከሆነ እኛ እንደ ጓደኞች የምታይን ከሆነ ማለት ነው የለፋነው ነገር ከሀገር ውጣ። በቃ ከቻል ከአዲስ አበባ ውጣ።
ምን አይነት ንግግር ነው የምታወራው?
እኔ እኮ ለአንተ ፈርቼ ነው። አንተ ሳታቅ አንተ አሁን የሚመጣ ወሬ አንተ ጋር መጥቶ ወሬ ዝም ብሎ ወሬ ነው እያወሩ ያሉት። ከአንተ ጀርባ ሆነው ብዙ ነገር እያደረጉብህ ነው፣ ሊያሳስሩ ነው።